መጫ፣ ኡስታዝ ሃይደር ከድር፣ ኡስታዝ መሐመድ ፈረጅና ዶክተር ከማል እንዲሁም ሌሎችም ዳኢዎች የተገኙበት ፕሮግራም ነው። እንደተከታተላችሁት በጣም ያማረና የደመቀ ነበረ ፕሮግራሙ። አልሐምዱሊላህ እንዲህ እንደ ደንበል ከተማ ሌሎችም ከተሞች ላይ ይህ ያማረ መስጂድ ሊደገሙ ሊሰሩ ይገባል ብለን እኛም መልእክታችንን እናስተላልፋለን። እንግዲህ
አዎ፣ እንግዲህ መስጊዶች በየቦታው በየቦታው በየአካባቢው ያልተሰሩ በየገጠሩ ገብተው ቢሰሩ መስጊዶች የምድር ብርሃን ናቸው። ቢታዩ ያማሩ ለአይን ማረፊያ የሆኑ መስጊዶች ቢገነቡ መልካም ነው እንላለን። ቅኝትን ተከታትለን መጥተናል። ወደ ተከታዩ ፕሮግራም እንለፍ።
ከተከታዩ ፕሮግራማችን በፊት ግን አንዳንድ ነጥቦች እስቲ እያነሳሳን ቆይታ እናድርግ። ምክንያቱም ያው ተመልካች ጋር መድረስ ያለባቸው መልእክቶች ይኖራሉ። ለምሳሌ እስቲ ለምን በእንትን ጉዳይ እናነሳ፣ ማለት መስጂዶቻችንን መንከባከብ፣ ወደ መስጂዶቻችን መመለስ፣ መስጂዶቻችንን ጥበቃ ልናደርግላቸው የሚገቡ ጉዳዮች ናቸው ከምንም በላይ። እና በዚህ ጉዳይ የተወሰነ ቆይታ እያደረግን በቀጣይ ወደ ፕሮግራማችን የምንመለስ ይሆናል።
በእርግጥ ያልከው አሁን ያነሳው issue አንገብጋቢ issue ነው። መስጊዶች ይሰራሉ በብዛት አሉ። አሁን አልሐምዱሊላህ በየሰፈራችን፣ በየመንደራችን፣ በየቅርብ በአቅራቢያችን መስጊዶች አሉ። ግን እነዛ መስጊዶች የጀማ እጥረት አለባቸው። ብዙዎቻችን እግራችን ወደ መስጊድ አይሄድም እና መስጊዶች ለምን ባዶ ሆኑ? ለምንድን ነው ወደ መስጊድ የማንሄደው? እነዚህ አይነት ነገሮችን አንስተን ብንወያይባቸው የተሻለ ይሆናል።
ከዛ በተጨማሪም ጀሚል፣ አብዛኞቹ ሰዎች ከቅርብ ጊዜ ወዲህ በተለይም ከዚህ ከ5 ዓመታት ወዲህ ከመስጂዶች አኩርፎ የቀሩበት ሁኔታዎች አሉ። በተለያዩ ከተሞች ላይ ማንሳት የምንችላቸው ነጥቦች አሉ፣ በተጨባጭም ጭምር ማለት ነው። በቅርቡ ከእሁድ ምናልባትም ወደ ደሴ ከተማ ተጉዘን ነበረ። እኔ ኡስታዝ አቡበከር አህመድና ሌሎችም ወንድሞች የሄደን ነበርና ማህበረሰቡ ከመስጂድ የራቀበት ሁኔታዎችና መስጂዶች ባዶ ሆነው አንድ ሰልፍ እንኳን የማይሞሉበት ተጨባጭ ሁኔታዎች መመልከት ችለናል። ይህ ደግሞ እኛ ከመስጂድ ርቀን ወዴት ነው ልንሄድ የሚገባን? መስጂድ የኛ በቃ መሰብሰቢያችን እኮ ነው። ስለዚህ ሁላችንም ይህን ፕሮግራም የተከታተላችሁ የምትገኙ ተመልካቾቻችን ሁላችሁም እንግዲህ ወደ የመስጂዶቻችን ተመልሰን መስጂዶቻችንን ተንከባክበን ከኛ ውጪ ማንም የለም። መስጂድ እኛን ነው እንጂ አንድ የቆመ ህንጻ ብቻ እኮ ምንም ሊፈጥር የሚችልበት ነገሮች የሉትም። ስለዚህ እኛ ካላደመቅነው መስጂዶች ሊደምቁ የሚችሉባቸው ነገሮች የሉም። ስለዚህ ወደ መስጂዶቻችን ተመልሰን ከምንም በላይ መስጂዶቻችንን እንንከባከብ ብለን መልእክታችንን እናስተላልፋለን።
አዎ ትክክል ነው። ምክንያቱም መስጊድ የአላህ ቤት ነው። በፖለቲካ አመለካከታችን በተለያዩ ግጭቶች፣ በማህበረሰብ ግጭቶች ባሉን በተለያዩ ነገሮች አኩርፈን ከመስጊድ መቅረት የለብንም። መስጊድ የአላህ ቤት ነው። ሁላችንም መሰብሰብ መሄድ መስገድ ያለብን ነው። ሁላችንም እንግዲህ ወደ መስጊድ ስንሄድ የምናገኘውን አጅር አላህ ሱብሓነሁ ወተዓላ ነግሮናል። ስለዚህ በጀማ መስገድ ያለውን ጥቅም ብቻ target አድርገን ከምንም ነገር ጋር ሳናገር እግራችን ወደ መስጊድ እንምራው የሚል መልእክት ነው እንግዲህ የምናስተላልፈው።
እሺ።